ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከመለሰ ግዛቸው የምንከታተል ይሆናል። መለያ የአየር ሰዓት ያንተ ነው።
አመሰግናለሁ ሶሊያና። የባህር ዳር ከተማ ሴቶች ቡድን ወደ ኢትዮጵያ ፕሪሚየር ሊግ ማደጉን አረጋግጧል። በኢትዮጵያ ሴቶች ከፍተኛ ሊግ እየተወዳደረ የሚገኘው ባህር ዳር ከተማ ሴቶች ቡድን የሊጉ ውድድር 2 ሳምንታት እየቀሩ ወደ ፕሪሚየር ሊጉ ማደጉን አረጋግጧል። የሊጉ 21ኛ ሳምንት ጨዋታዎች ትናንት መደረግ ጀምረዋል። ባህር ዳር ከተማን ተከትሎ ሶስተኛ ደረጃ የነበረው ሸገር ከተማ በኢትዮጵያ ስፖርት አካዳሚ 1-0 ተረቷል። ይህን ተከትሎም ገና ዛሬ የ21ኛ ሳምንት ጨዋታውን የሚያከናውነው ባህር ዳር ከተማ ሴቶች ቡድን ሳይጫወት ወደ ፕሪሚየር ሊጉ ማደጉን እርግጥ ሆኗል። ባህር ዳር ከተማ ወደ 2017 የኢትዮጵያ ሴቶች ፕሪሚየር ሊግ ያደገ ሁለተኛው ቡድን ሲሆን ቀደም ብሎ ቂርቆስ ክፍለ ከተማ በመሪነት ማደጉም የሚታወስ ነው። በ2014 ወደ ሴቶች ከፍተኛ ሊግ ወርዶ የነበረው ባህር ዳር ከተማ ከሁለት የውድድር ዘመን በኋላ ወደ ሴቶች ፕሪሚየር ሊግ መመለሱም ተረጋግጧል። ቡድኑ ዛሬ ስድስተኛ ደረጃ ከሚገኘው አቃቂ ቃሊቲ ክፍለ ከተማ ጋር 8 ሰዓት ላይ ጨዋታውን ያደርጋል። ካሸነፈ ነጥቡን ወደ 37 ከፍ ያደርጋል። ቀድሞ ማደጉን ያረጋገጠው ቂርቆስ ክፍለ ከተማም 10 ሰዓት ላይ ከለሚኩራ ክፍለ ከተማ ጋር ይጫወታል። 11 ክለቦች በሚሳተፉበት የኢትዮጵያ ሴቶች ከፍተኛ ሊግ ውድድር ሁለት ክለቦች ወደ ፕሪሚየር ሊጉ የሚያድጉ ሲሆን ወራጅ ክለብ የለውም። ቅዱስ ጊዮርጊስ እግር ኳስ ክለብ በአሰልጣኝ አባላት ላይ እርምጃ ወስዷል። ያለፉትም ሁለት ተከታታይ ዓመታት የኢትዮጵያ ፕሪሚየር ሊግ ሻምፒዮንና ስኬታማው የኢትዮጵያ ክለብ ቅዱስ ጊዮርጊስ ባለፉት ሳምንታት ግን ውጤት ርቆታል። ባለፉት ተከታታይ 5 ሳምንታት ድል ማድረግ የተሳነው ቡድኑ አመራሮችም አሁን የአሰልጣኞች ቡድን ላይ እርምጃ ወስደዋል። ባለፉት 2 ዓመታት ሻምፒዮን ያደረጋቸውን አሰልጣኝ ዘሪሁን ሸንገታና የግብ ጠባቂዎች አሰልጣኙ ውብሸት ደሳለኝ መታገዳቸው ታውቋል። በአንጻሩ ምክትል አሰልጣኙ ደረጀ ተስፋዬ ዋና አሰልጣኝ ሆኖ ቡድኑን እንዲመራ ኃላፊነት ተሰጥቶታል። የክለቡ ከ20 ዓመት በታች አሰልጣኝ ሳምሶን ሙሉጌታ ደግሞ በምክትልነት ያገለግላል። ባሳለፍነው እሁድ በሐዋሳ ከተማ 2-1 የተረታው ቡድኑ ባለፉት አምስት ጨዋታዎች መሰብሰብ ከሚገባው 15 ነጥብ ሁለት ብቻ አሳክቷል። ቡድኑ ከሐዋሳ በተጨማሪ በወላይታ ዲቻና አዳማ ከተማም ተሸንፏል። ከዋንጫ ፉክክር እየራቀ የሚገኘው ቡድኑ አሁን ከመሪው ንግድ ባንክ በ8 ነጥብ ርቋል። አራተኛ ደረጃም ተቀምጧል። በቀጣይ በመሻሻል ላይ ከሚገኘው ኢትዮጵያ መድን ጋር የሚጫወት ይሆናል። መድን ያለፉትን ሶስት ተከታታይ ጨዋታዎች ድል አድርጓል። የኢትዮጵያ ፕሪሚየር ሊግን ንግድ ባንክ በ47 ነጥብ ሲመራ መቻል በ44 ይከተላል። ባህር ዳር ከተማና ቅዱስ ጊዮርጊስ እስከ አራተኛ ተቀምጠዋል። አማራ ባንክ ከደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ጋር በመተባበር ነፃ የማህበረሰብ አቀፍ የጤና አካል ብቃት እንቅስቃሴ ስልጠና ለመስጠት የሚያስችል የአጋርነት ስምምነት ተፈራርሟል። ባንኩ ለአንድ ዓመት የአሰልጣኞችን ደሞዝ ጨምሮ ለተለያዩ ወጪዎች የሚሆን ከ600 ሺህ ብር በላይ ገንዘብ መመደቡንም አስታውቋል። ሰለዲን ሰይድ።
የአማራ ባንክ በክልሉ በተመረጡ ከተሞች ለሚገኙ ነዋሪዎች በባንካችን እንቆጥባለን፣ ጤናችንን እንጠብቃለን በሚል መሪ ሀሳብ የነፃ ማህበረሰብ አቀፍ የጤናና የአካል ብቃት እንቅስቃሴ ስልጠና ለመስጠት የሚያስችል የስፖንሰርሺፕ ስምምነት ከሚመለከታቸው አካላት ጋር እያደረገ ይገኛል። በዚህም ባንኩ ከደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ጋር በመተባበር በከተማዋ በሚገኙ የተለያዩ ቦታዎች ነፃ የጎዳና ላይ ስፖርታዊ እንቅስቃሴ እንዲደረግ ከስምምነት ላይ ደርሷል። ህብረተሰቡ ጤናውን እንዲጠብቅ ለማድረግ በማሰብ ባንኩ ለአንድ ዓመት ከ600 ሺህ ብር በላይ በጀት በመመደብ ወደ ስራ ለመግባት ዝግጅቱን እንደጨረሰ የአማራ ባንክ ደሴ ዲስትሪክት ስራ አስኪያጅ ተስፋው አባተ ገልጸዋል።
የህብረተሰቡ የጤና ጉዳይ እንደ አንድ ትልቅ አጀንዳ ይዞ እንደ አማራ ባንክ ደግሞ በባለቤትነት ስሜት የሚቀርቡ ጥያቄዎችን አብሮ ለመስራት፣ አብሮ ለመካፈል ኃላፊነትም ስላለበት ከማህበረሰቡ ጋር መስራት ደግሞ ለተሻለ አቅምና ግንኙነት ይፈጥራል በሚል እሳቤ 540 ሺህ ብር የአንድ ዓመት፣ 100 ሺህ ብር የአንዳንድ ቁሳቁስ ማሟያ፣ አጠቃላይ 640 ሺህ ብር ይሄን ለማስጀመሪያና ውጤቱን ተገምግሞ ወደ ተሻለ ነገር እንዲሄድ ማስጀመሪያ ነው ብለን እናስባለን።
አማራ ባንክ ማህበረሰቡን ተጠቃሚ የሚያደርጉ አገልግሎቶችን በመስጠት ላይ እንደሚገኝም አቶ ተስፋው አባተ ተናግሯል።
Agriculture ኡን ለማዘመን፣ በጤናው ዘርፍ ለመስራት ከማንም በላይ በተለይ በወሎ ምድር ላይ ከ35 ያላነሰ የእርሻ ትራክተር ገዝቶ ሰጥቷል። ለረጅም ዓመት የሚከፈል በአንድ ዓመት ተከፍሎ የሚያልቅ ሰጥቷል። ይሄን የሰጠው አትርፎ ወይም የሆነ ነገር አድርጎ ሳይሆን ከማህበረሰቡ ጋር ቅድሚያ ለማህበረሰቡ በመስጠት የ agriculture ኡን sector ከማዘመን አንጻር ቅድሚያ በመስጠት እየሰራ ነው። ከተቋሞች የተለያዩ የጋራ ስምምነት ሰነዶች እየተፈራረምን ለሰራተኞቹ ለተቋሞች እየሰጠን ነው። እንደ አማራ ባንክ ከሰጠነው ብድር አገልግሎት አማራ ክልል ላይ ሰፊውን ድርሻ ይይዛል።
ሁሉም የከተማው ማህበረሰብ የአካል ብቃት እንቅስቃሴውን ማድረግ እንደሚችል የገለጹት የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ሰይድ አራጋው ከባንኩ ጋር የተደረሰው ስምምነት ለማህበረሰቡ ከፍተኛ ጠቀሜታ እንዳለው አንስተዋል።
ሶስት site ኦችን መርጠናል። እነዚህ site ኦች ላይ ሶስት አሰልጣኞች በዘርፉ የተሻለ ስልጠና ያላቸው ልጆችን እንመድባለን። ለእነዚህ አሰልጣኞች የአማራ ባንክ የአሰልጣኞችን ክፍያ በየወሩ ደሞዝ የሚከፍል ይሆናል። ሰው ደግሞ የከተማችን ነዋሪ ማህበረሰቡ እዛ አካባቢዎች ላይ የሚገኙ ሰዎች መጥተው የአካል ብቃት እንቅስቃሴውን ይሰራሉ ማለት ነው። ይሄንን ስናደርግ አንድ በክፍያ ምክንያት መስራት የማይችል ሰው እንዲሰራ ያደርጋል። ሁለተኛ አብዛኛው ሰው የአካል ብቃት እንቅስቃሴ ማድረግ እየፈለገ ግን ደግሞ ምን አይነት ስራ መስራት እንዳለበት በተለይ ከእድሜ ጋር ተያይዞ ማህበረሰቡ በእድሜ ሊመጡ የሚችሉ በሽታዎች ከሚያጠቁ ጋር ተያይዞ ለነዛ የሚሆኑ የአካል ብቃት እንቅስቃሴዎችን ከማድረግ አኳያ ያሉትን ውስንነቶች በትልቁ ሊፈታ የሚችል ነው ማለት ነው።
ባንኩ የከተማውን ማህበረሰብ ለመደገፍ ላደረገው ጥረት ምስጋናቸውን የገለጹት አቶ ሰይድ አራጋው ሌሎችም የመንግስትና የግል ተቋማት መሰል የበጎ አድራጎት ተግባራት ላይ እንዲሳተፉ ጥሪያቸውን አስተላልፈዋል።
አማራ ባንክ ፋና ወጊ ሆኖ ለመጀመሪያ ጊዜ ማለት ይቻላል ከተማችን ላይ እንደዚህ አይነት ስፖርቱን ለመደገፍ ቀርቦ መጥቷል። ስለዚህ እኛም ደግሞ ባንኩ በመጣበት ልክ በእያንዳንዱ በምንሰራት activity ባንኩን እያስተዋወቅን እየደገፍን ወደፊትም ይሄ ተግባራችን ሰፍቶና አድጎ አጠናክሮ መቀጠል ያስፈልጋል ማለት ነው። ከተማችን ላይ ከ14 የሚበልጡ ባንኮች አሉ። ሌሎችም የልማት ተቋማቶች እንደዚሁም መንግስታዊ ያልሆኑ ተቋማቶች ይኖራሉ። ከተቋሙ ጋር አብሮ በመስራት አጠቃላይ የከተማችን ማህበረሰብ በስፖርት የተሻለ እንዲሆን ደሴ ከተማ የነበራትን የስፖርት ገናናነት እንዲመልስ እንደዚሁ ድጋፍና አጋራቸውን እንዲገልጹ መልእክቴን ለማስተላለፍ እወዳለሁ።